አይደለም አንቺ ሌባ አስመሳይ! የማይደረስብሽ መስሎሽ ነበር አይደል? ገና ምን አይተሽ ገልሻለሁ።
ወይዘሮ ባዩሽ በስተመጨረሻም እንግዲህ ከወይዘሮ ሜላት ላይ ጥቃት አድርሳባታለች ማለት ነው። እንግዲህ ወይዘሮ ሜላት አሁን ላይ ሁሉን ነገር ነቅታ ነበረ። ያ ማለት እንግዲህ እርግብ ሀሰተኛ ልጅ እንደሆነች እንዲሁም ደግሞ የሀንቾን ሕይወት በሙሉ ቀምታ ወደዛ ቤት እንደገባች አውቃለች። እንዲሁም አቶ መስፍኔ እንዲሁም ደግሞ ከልጆቹ ጋር በመሆን እንግዲህ ከሀንቾ ጋር በመሆን የደኔ ምርመራ አድርገው ነበር። ውጤቱም እንግዲህ ሀና የነሱ ልጅ መሆናቸውን አረጋግጠዋል። እጅግ በጣም ነበር የተደሰቱት ማለት ነው። አቶ መስፍኔ ከመጀመሪያውም ጀምሮ ወደነ ወይዘሮ ሜላት ቤት እንግዲህ ሲመጣ ልጄ የመሰለችኝና የኔ ልጅ ነች ብሎ ያሰበው ሀንቾን ነበረ። ውስጤም የሚነግረኝ እሷ ልጄ እንደሆነች ነው። ሁሉ ነገሯ ሀሴት እንደሚመስለው ወይዘሮ አስቴርም ሁሉ ነገሯ ሀንቾ ራሷ ሀሴት ነች በማለት እንግዲህ ሁሉ ነገሯ እሷን ትመስላለች ሲሉ የነበሩ የጠረጠሩት በሙሉ በስተመጨረሻም እንግዲህ ሀንቾ ሆና ተገኝታለች ማለት ነው። የአቶ መስፍኔና እንዲሁም ደግሞ የወይዘሮ ሜላት ልጅ ሀንቾ መሆኑን አረጋግጠዋል። አሁን በብዙ ነገሮች ማለት ነው። ወይዘሮ ሜላትም እርግጠኛ ሆናለች። እንዲሁም ደግሞ ልጆቹና አቶ መስፍኔም በእርግጠኛ ሆኗል ማለት ነው። አሁን ላይ እንግዲህ እርግጠኛ ስትሆን ወይዘሮ ሜላት ፎቶውን አቶ ኖላዊ እንዳሳያት ቀጥታ ወደ ቤት ነበር የሄደችው። ወደ ቤት ስትሄድ ደግሞ እርግብ የሆነውን ነገር በሙሉ አቃ ስለነበር ወይዘሮ ባዩሽ አምልጭ ብላ ስለነገረቻት ገንዘብ ያስፈልገኛል በማለት እጅግ በጣም በመደንገጥ ተነስታ ነበረ ያለውን ነገር የፈለገች ማለት ነው። ወርቅን እንዲሁም ደግሞ ብር አግኝታ እሱን እዛ ልትወጣ ስትል እንግዲህ ወይዘሮ ሜላት መታለች። ወይዘሮ ሜላት እንዴት እንደዚህ ትጫወችብኛለች? ከኔ ጋር መጫወት ምን እንደሆነ አሳይሻለሁ እያለች እንግዲህ እያነቀቻት ባለበት ሰዓት እንግዲህ ወይዘሮ ባዩሽ በኋላዋ መታ እንግዲህ ያው ራሷን መታታለች፣ ወድቃለች። በጣም እጅግ በጣም ደም ስለፈሰሳት ወይዘሮ ሜላት ትተርፋለች ወይንስ ደግሞ አተርፍም? በእርግጠኝነት ትተርፋለች፣ መትረፍም አለባት ብዬ አስባለሁ። እናንተ በ comment ሀሳባችሁን ማስቀመጥ ትችላላችሁ። ሰላም ጤና ይስጥልኝ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማቸው ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ ለማለት ወዳለሁ። አሁንም ማለት ነው ኖላዊ ተከታታይ ድራማ እንግዲህ በክፍል 88 ሁላችንም ጓጉተን እየጠበቅነው እንገኛለን። በክፍል 77 እንግዲህ በጣም ብዙ ነገሮች አዳዲስ ነገሮች ወጥተዋል። እሱንም እንግዲህ የሀንቾን እውነታ የሚያወጣ ነገሮች ነው። ሀንቾ ሙሉ በሙሉ የወይዘሮ ሜላትና እንዲሁም ደግሞ የአቶ መስፍኔ ልጅ መሆኗን ተረጋግጧል። በደኔ ምርመራው ማለት ነው። የደኔ ምርመራው ማንም ሳይሰማ ራሳቸው አድርገዋል። ያ ማለት እንግዲህ ችግር እንዳይገጥም ወይንም ደግሞ ሌላ ነገሮችን እንዳይከሰት በማለት እንግዲህ በድብቅ ምርመራውን አድርገዋል ማለት ነው። እና ውጤቱ የወይዘሮ ሜላት ልጅና የአቶ መስፍኔ ልጅ እንደሆነች እርግጠኛ ሆነዋል። ግን ደግሞ እጅግ በጣም በመጨረሻው ማለት ነው ያልሆነ ነገር ተከስቷል። ይህን ምንድን ነው? ከዚህ በፊት እንግዲህ ወይዘሮ ባዩሽ ማለት ነው ተንከሲሷ ወይዘሮ ባዩሽ ወይ ገለናቸው ወይም ደግሞ ገለውን ነው የሚተላለቀን ከነሱ ጋር የሚል ሀሳብ ተናግራ ነበረ። ምክንያቱም የፈለግነውን ነገር ካላገኘን እንገላቸዋለን አሊያም ደግሞ ይገሉናል። በቃ እስከ ጥግ ድረስ የግድ መሄድ አለብን። እንደዚህ በቀላሉማ እኛና እነሱ መላቀቅ በፍጹም የለብንም ብላ ወስና አስባ ነበረ ማለት ነው። ከእርግብ ጋር እንደዚህ ተነጋግረው ነበር ከዚህ በፊት። እንግዲህ አሁን ላይ በስተመጨረሻው ላይ የወይዘሮ ባዩሽ ተንከሴ ስራ አልተሳካላትም ማለት ነው። ምክንያቱም አንድ ባንድ የወይዘሮ ሜላትን ትዳር ማፍረስ እንዲሁም ደግሞ ልጆቿን መበታተን ነገሮቹን የእሷ የሆነን ነገር በሙሉ መበታተን ነበር ወይዘሮ ባዩሽ የምትፈልገው ማለት ነው። እንግዲህ ወይዘሮ ባዩሽ ለወይዘሮ ሜላት በጣም መጥፎ ጓደኛ ነች። ወይዘሮ ሜላት ደግሞ ለወይዘሮ ባዩሽ እጅግ በጣም ደግና ሩሩህ ጓደኛ ነች ብዬ ነው የማስበው ማለት ነው። ምክንያቱም የሆነችውን ሁሉን ነገሯ ማለት ነው እንደ ራሷ የምታወያያት የምትቀርባት ባልንጀራዋ ወይዘሮ ባዩሽ ነች እና ተንከስስ የሆነችው ወይዘሮ ባዩሽ ነች። መልካም ጓደኛዋ ደግሞ ወይዘሮ ሜላት ነች ማለት ነው። ስለዚህ እኔ የምወደውን የማፈቅረውን ጓደኛዬን እሷ አግብታለች። እንግዲህ አቶ መስፍኔን ወይዘሮ ባዩሽ በልቧ ትወደው ነበር ማለት ነው። አቶ መስፍኔ ደግሞ ከወይዘሮ ሜላት በስተመጀመሪያ የሚያውቀው ወይዘሮ ባዩሽን ነበረ። ግን ደግሞ ወይዘሮ ባዩሽን በፍቅርም አልጠየቃትም። ግን ወይዘሮ ባዩሽ ደግሞ ጓደኛዋን ሜላትን ስታስተዋውቀው ወይዘሮ ሜላትን ወዷት አፍቅሯት አገባት። ከዛም ደሳስ የሚሉ ሶስት ልጆችን አብረው አፍርተዋል ማለት ነውና አሁን በእነሱ ህይወት ላይ እጅግ በጣም ቀንታ ተንሰብስፋ ያለችው ወይዘሮ ባዩሽ የእነሱን ትዳር ማፍረስ አለብኝ፣ የእነሱን ህይወትም መበጥበጥ አለብኝ፣ በፍጹም እነሱ ደስተኛ ሆነው ማየት አልፈልግም በማለት እንግዲህ በመጥፎ አስተሳሰቧ ተነስታ ማለት ነው ይሄን ነገር እያደረገች ትገኛለች። እንግዲህ እርግብ ልጇ ያልሆነችውን የወይዘሮ ሜላት ሀንቾ እንግዲህ ከዚህ በፊት አክሱም በሄዱበት ሰዓት ወይዘሮ ሜላት በሄደችበት ሰዓት የት እንደሄደች ልጇ ያላወቀችው ወይዘሮ ሜላት ተመልሳ ወደ ቤቷ መታ ከዛ በኋላ እንግዲህ ከ14 ዓመት በኋላ ያው እርግብ የሀንቾን ታሪክ በመስረቅ ወይንም ደግሞ የሀንቾን ነገር ሁሉ በመውሰድ ወይዘሮ ባዩሽ አረጋግጣ ነገሮችን ሁሉ አድርጋ ማለት ነው ከስር ከመሰረቱ የክፋቷ ክፋት ማለት ነው የት ድረስና ጥግ ድረስ ነው የሄደችው ማለት ነው። ያ ማለት ሀንቾ በቤት ሰራተኝነት ከነ ወይዘሮ ሜላት እንግዲህ ከእናቷ ቤት ወይንም ደግሞ ከአባቷ ቤት ተቀጥራ እየሰራች እነሱ ልጃቸው እንደሆነች አታቅም፣ እሷም ደግሞ ቤተሰቦቿ እንደሆነ አታቅም። ግን አባቷን ያሳደጋትን አባት ለማሳከም ብላ አዲስ አበባ መታ በምታደርግበት ሰዓት ከነ ወይዘሮ ሜላት ቤት በቤት ሰራተኝነት ስትሰራ እንግዲህ ወይዘሮ ባዩሽ ደግሞ ከልጅነቷ ያደረገችውን መስቀል ስላየች ይህን መስቀል እኔና ወይዘሮ ሜላት ነበር ገዝተን፣ ስለዚህ ይቺ የምታምረው ቆንጅየዋ ያቺ ሀሴት ነሽ ወይ ብላ አጣራሽ ማለት ነው። በራሷ አጣርታ ወስዳ መስቀሏን አይታ እንደገና ደግሞ ስለ አባቷ እንዲሁም ደግሞ ደሴ ስለሆነ ስለ አስተዳደጓ በሙሉ ጠይቃ ከስር ከመሰረቱ ሁሉን ነገር ዘርግታ ነው እንግዲህ ወደዚህ ስራ የገባችው ማለት ነው። እና የሀንቾን የሆነውን መስቀልና እንዲሁም ደግሞ ፎቶዋን ሰርቃ ለራሷ ለወንድሟ ልጅ ለእርግብ አሳልፋ በመስጠት ይህን ነገር በደንብ መስራት አለብን፣ አንቺን ብር ያስፈልግሻል፣ ስለዚህ እኔም ደግሞ ለእኔ የምለው ነገር ያስፈልገኛል፣ ወደዚህ ቤት ልጅ ነኝ ብለሽ መግባት የግድ አለብሽ፣ ነገሮችን በጥንቃቄ መስራት አለብን በማለት እንግዲህ የሀስተኛ ማለት ነው ሀስት የራሷ ታሪክ ያልሆነ የኔ ታሪክ ነው በማለት እንግዲህ ሚዲያ ላይ በመውጣት መስክራ ነበረ እንግዲህ እርግብ ወደዚህ ቤት የገባችው ማለት ነው። እርግብም ልክ እንደ ወይዘሮ ባዩሽ አንድና አንድ ገንዘብ ነው የፈለገችው። በነገራችን ላይ ስለ ቤቱ ጉዳይ ቤቱ በእኔ ስም ሆነ ወይንስ ደግሞ አልሆንም እያለች እንግዲህ ድንብላልን እጅግ በጣም ስታስጨንቃት ነበርና እርግብ ራሷ አንድ ራሷን ነው የምትፈልገው፣ ገንዘብን ነው የምትፈልገው። ወይዘሮ ባዩሽን ራሷ አሰማትም ማለት ነው። ወይዘሮ ባዩሽም እንደዚያው እርግብንም መስማት አትፈልግም። አርፋ እሷ የምትላትን ነገር አድርጋ ከነ ወይዘሮ ባዩሽ ከነ ወይዘሮ ሜላት ቤት ብር እንድታመጣላት ነው የምትፈልገው። መጠቀሚያ ነው በአጠቃላይ ወይዘሮ ባዩሽ እርግብን ያደረገቻት ማለት ነው። ግን ይህ ሁሉ ነገር ችላ ለራሷም ስለምትፈልግ ነገሮችን እያስኬደች ነበር። በስተመጨረሻም እንግዲህ የእርግብ ሀሰተኝነት ብቅ እያለ እየወጣ መጥቷል ማለት ነው። ሀንቾም በጣም በብዙ ነገር የራሷ እውነታ እንዲወጣ ታግላ ነበረ፣ እስከ ጥግ ድረስ ሄዳለች። እውነት ለመናገር ማድረግ ባለባት ነገሮች አድርጋለች። ግን ደግሞ ራሳችሁ ከዚህ በኋላ እኔ እንትን አልልም ራሳችሁ ማወቅ ትችላላችሁ በማለት በብዙ ነገሮች አባቴንም ከማስከፋ ነገሮችን ብላ ትተው ነበረ። ግን ደግሞ አቶ መስፍኔም አልተውም፣ እንዲሁም ደግሞ ምናሴም አልተውም። ይህን ነገር እስከ ጥግ ድረስ መሄድ አለብን፣ ሀና ነች እህታችን ወይንስ ደግሞ እርግብ ነች የሚለውን ትክክለኛ ነገር መናገር አለብን በነገራችን ላይ ይህን ነገር እንዲወጣ ያደረገችው ራሷ እርግብ ነች። ይህ ትክክለኛ ሀንቹ ልጅ መሆኗ እንዲወጣ ያደረገችው ራሷ ነች። ያልሆነ ነገር ሁልጊዜ የምትቀስረው ከሀንቾ ጋር ነው ማለት ነው። ምክንያቱም ወይዘሮ ባዩሽ እንግራሷ ሰው እንዲከታተል አድርጋ፣ እርግብን እንዲከታተላት አድርጋ፣ እንዲሁም ደግሞ ብር ብር ብላ ጠይቃት፣ 50,000 ብር ብላ ጠይቃት፣ ራሳቸው ሌቦች ራሱ መስማማት አለባቸው። የምሬን ለመስረቅ ከገቡ መስማማት ግን እነሱ ስለተጣሉ ነው እንደዚህ ራሱ እንትናቸው እየጠፋ ማለት ነው። ግን ስለተጋለጡ እጅግ በጣም ደስ ይላል። ግን ደግሞ ስላልተስማሙ ነው ይህ ነገር የደረሰው ብዬ ነው የማስበው ማለት ነው። ምክንያቱም እርግብ ስለ 50,000 ብሩም ማውራትም አልነበረባትም፣ ከሀንቾ ላይም መጠቀስ አልነበረባትም ማለት ነው። ብልጥ ሁና የልቧን ማድረግ ከቻለች ማለት ነው እንደዛ አለማድረግ ነበረባት ግን አድርጋለች። ሁሉን ነገር የሆነ ነገር ሲሆን ሀንቾ ነች፣ የሆነ ነገር ሲሆን የሀንቾ አባት ነው እያለች ነገሮቹን እና ተንኮሎችን በሙሉ ከሀንቾ ላይ ስትቆልል ራሷ እንግዲህ ጉድጓድ ውስጥ ገብታለች ማለት ነው። በቆፈረችው ነገር ራሷ ገብታለች። አሁን በስተመጨረሻ እንግዲህ አቶ ኖላዊም ፎቶ አምጥቷል ማለት ነው። ከደሴ የመጣለትን ሀንቾ ልደት ምናምን ሲደረግ ኬክ እጅግ በጣም ስለምትወድ ከልጆች ጋር አብዛኛውን ፎቶ ትነሳ ነበር። ስለዚህ ያ ፎቶ ተገኝቶ ደግሞ ለወይዘሮ ሜላት ደርሷል ማለት ነው። ወይዘሮ ሜላትም እጅግ በጣም ነበር የደነገጠችው። ምናሴም ማዬ ከአንቺ ጋር እኮ ሀንቾ እጅግ በጣም ነው የምትመሳሰለው፣ አንቺና እሷ በቃ አንድ ናችሁ። እስኪ እዩ በደንብ ፎቶሽን እና እስኪ ያንቺን ፊት ራሱ በመስተዋት በደንብ አስታውዪው እያለ እንግዲህ ወይዘሮ ሜላትን አሳምኖታል። ትክክል እሷን ነው የምመስለው እያለች እሷም ስትናገር ነበር። በስተመጨረሻም እንግዲህ አቶ ኖላዊ ያመጣውን ፎቶ አይታ እጅግ በጣም ነበር የተቀያየረችው፣ እጅግ በጣም ነበር ያለቀሰችው። ምክንያቱም ወይዘሮ ሜላት በጣም ብዙ ነገሮች ናሉ ማለት ነው። ማለት ለሀንቾ በግማሽም ቢሆን መልካም ነገር ብታደርግ ግን ደግሞ ደግማ ደጋግማ ደግሞ በብዙ ነገሮች ሀንቾን ጎድታታለች ማለት ነው። ሀንቾ ትክክለኛ ነገር ስትናገር እነሱ ልክ አይደለም እያሉ በጣም ብዙ ጊዜ ከነ ወይዘሮ ሜላት ቤት እንዳስወጧትና እንደገፏት ያ ሁላችንም የምናስታውሰው ጉዳይ ነው። እንዳስለቀሷትም ማለት ነውና ያ ያ ነገሮች ስሜቶች አሉ። እንደገና ደግሞ በሀሰት ልጅ ነኝ ብላ ለብር ብላ የገባችው እርግብን በቃ እንጥልጥል አድርጋ እንትን ለማለት ነበር የፈለገችው ወይዘሮ ሜላት ማለት ነው። በሌላ በኩል እንግዲህ ድንብላል አሁን ላይ ዋሽታ መናገር ይብን ጀምራለች ማለት ነው። ያ ማለት እርግብም እንድተዋት ነው። እንዲሁም ደግሞ ወይዘሮ ባዩሽም እጅግ በጣም ስለምታስፈራራት ለራሷ ሕይወትም እጅግ በጣም ስለፈራሽ ነው ማለት ነው። እና ለምናሴ እንግዲህ ተናግራለች ማለት ነው። ምክንያቱም ስታስቸግረኝ ምን ስትለኝ ራሱ በስምሽ ራሱ ቤት ተገዝቶልሻል በማለት እንግዲህ ተናግራ ነበር። ቤቱ ይገዛ ይገዛ የሚታወቅ ጉዳይ የለም። በእርግጠኝነት ወይዘሮ ሜላት ቤቱን አልገዛችውም ብዬ አስባለሁ ማለት ነው። ምክንያቱም አልገዛችውም ይሄን ነገር ማለት ነው። ከገዛችው እጅግ በጣም ነው የሚያናድደው። ግን የገዛችው አይመስለኝም ስለተጠራጠረቻት ማለት ነው። ውስጧ እርግብን አላመንም። እንዲሁም ደግሞ የሆነ ሰዓት ከአቶ መስፍኔ ጋር ልገዛ ሂዳ ተመልሳ ነው የመጣችው። ምክንያቱም በቃ ልቧ ሀናን እንደሚል ሁላችንም የምናውቀው ጉዳይ ግን ደግሞ ማንም እንዲያቅባት ወይንም ደግሞ እንዲጠረጠር በፍጹም አትፈልግም ወይዘሮ ሜላት ማለት ነው። እና በስተመጨረሻ እንግዲህ የክፋቷ ጥግ ማለት ነው ወይዘሮ ባዩሽ የራሷ የሆነችውን ጓደኛዋን ልክ እነሱ ወይም ገለውን ወይም ደግሞ ገለናቸው ነው የምንወጣው እንዳለችው በስተመጨረሻም እንግዲህ መታታለች ማለት ነው። እኛና ወንጀለኛ እነሱ ሁለታቸው እርግብና ወይዘሮ ባዩሽ ሆነው ጭራሽ ደግሞ እንደዚያ ማድረግ እስከ ሕይወት ማጥፋት ድረስ ተጉዟል። በነገራችን ላይ ከዚህ በፊት መኮንንን ራሱ ሕይወቱን አሳጥተዋለች ወይዘሮ ባዩሽ ማለት ነው። ደግማም ደጋግማ በጣም ብዙ ጊዜ መጠንቀቅ አለብን፣ ከዚህ በላይ እንጓዛለን፣ ማድረግም ያለብን ነገሮችን ማድረግ አለብን እያለች ለእርግብ ስታስጠነቅቃት ነበር። አሁን ወይዘሮ ሜላት ትተርፋለች ብዬ አስባለሁ። በነገራችን ላይ መትረፍም አለባት። በዚህ መልኩ ህይወቷ መታጣት የለበትም። በዚያ ላይ ደግሞ የመታት ማን እንደሆነ አቃ ቢሆን እጅግ በጣም ደስ ይላል ማለት ነው። ምክንያቱም ከዚህ በላይም ደግሞ ድራማው ሊቀጥል ይችላል። ሌላ ነገር ይዞ ደግሞ ሊመጣ ይችላል ማለት ነው። ምክንያቱም በቃ ወይዘሮ ባዩሽ አሁንም እንደዚህ አድርጋ መታት እሷ እንዳልመታቻትና በቃ እንደምታስብላት ምናምን አድርጋ የምትጓዝ ይመስለኛል ማለት ነው። ማለት ድራማው እንደዚያ መቀጠል ስላለበት በዚህ ባጭር እንትን ስለማይቋጩት ማለት ነው እንጂ አሁን ያለበት part ላይ እውነቱ ታውቆና የወይዘሮ ባዩሽ ተንኮል ስራዎቹ ተጋልጠው እንዲሁም ደግሞ የሀንቾ እውነታ እንዲሁ ይፋ ተደርጎ ማለት ነው በደን የምርመራም ትክክለኛ ልጅ እንደሆነች ሁሉም ቤተሰብ አውቆ ቢቀጥሉ እጅግ በጣም አሪፍ ነበረ። ግን ደግሞ ሌላ ይዘት ይዞ እንደሚመጣ የታወቀ ጉዳይ ነው ማለት ነው። ግን ደግሞ የደን የምርመራው ከእነ አቶ መስፍኔ ጋር ያው ስለተመሳሰለ እጅግ በጣም ደስ ብሎኛል። መጨረሻ ላይ ግን የወይዘሮ ሜላት መመታት ወይንም ደግሞ እንደዚያ ጥቃት መድረሱ እጅግ በጣም ነው የሚያናድደው። ሆኖም ትተርፋለች ብዬ አስባለሁኝ። እርግብ ከዚህ በኋላ የራሷን ውሳኔ የምትወስድ ይመስለኛል። እውነት ለመናገር ወይዘሮ ባዩሽንም አሰማትም አንድም እሷ ገንዘብ ስለምትፈልግ ነው እንጂ ወይዘሮ ባዩሽን ራሱ ቤቱ ራሱ በእኔ ስም ሆኖ ቢሆን እኮ አክስቴ እውነት አንቺንም ራሱ አልሰማሽም እያለች እንግዲህ ስትናገር ነበር ማለት ነው። እና በክፍል እንግዲህ 88 part ላይ ምን ይፈጠራል፣ ምን ይሆናል የሚለውን ነገር ሁላችንም በጉጉት የምንጠብቅ ይሆናል። ኖላዊ ተከታታይ ድራማ እጅግ በጣም ደስ የሚል ድራማ ነው። ያው አጠቃላይ በዩቲዩብ ብቻ ቢለቁት ደስ ይላል። ግን ደግሞ ያው ብዙ ሀሳብ አስተያየት ራሱ ተመልካች እየሰጠ ነው። ግን እነሱ ምንም ሊሰሙ አልቻሉም። እንግዲህ እንደተመቻቸው አድርገውታል ማለት ነው። ሆኖም በዚህም አለ በዚህም እኛም ማየታችን አልተውነውም። ውድ ቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ በድጋሚ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።